መልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ሙሉውን የሥራ ሕይወታቸውን ያሳለፉት በትምህርት ዘርፍ በማገልገል ነው። በዩኒቨርሲቲ ኮሌጅ ከመምህርነት አንስተው ዲን ሆነው ሰርተዋል። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተባባሪ የአካዳሚክ ምክትል ፕሬዝዳንት፣ በመቀጠልም የዩኒቨርሲቲው ፕሬዝዳንት ሆነው ለረጅም ዓመት ሰርተዋል። ከ1966 በኋላም በዩኔስኮ executive board አባል ሆነው ለጥቂት ጊዜ ከሰሩ በኋላ የባህልና የወጣቶች ጉዳይ ሚኒስትር ሆነው ተሹመዋል። የዓለም ባንክ የትምህርትና ስልጠና ዲሬክተር፣ የዩኒሴፍ የትምህርት ዘርፍ ኃላፊ ሆነው ተሹመውም በ1995 ጡረታ እስከወጡበት ድረስ ሰርተዋል። በቅርቡም የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ታሪክ፣ የከፍተኛ ትምህርት መቋቋምና መስፋፋት ጉዞ በኢትዮጵያ የሚል መጽሐፍ አሳትመው ለንባብ አብቅተዋል። አሁን እንግዳችንን በስም እናስተዋውቃችሁ። ዶክተር አክሊሉ ሀብቴ ይባላሉ። የዛሬው ጨዋታ አድማጮች እንደምታስታውሱት ከዶክተር አክሊሉ ጋር ቀደም ሲል በአሜሪካ ተገናኝተናል። ሰሞኑን ደግሞ በአዲስ አበባ ካዛንቺስ በሚገኘው መኖሪያቸው ለሁለተኛ ጊዜ ተገናኝተን አነጋግረናቸዋል። አሻም እንደምን ሰነበታችሁ የተከበራችሁ አድማጮቻችን። ከእኛ ጋር የረፍት ጊዜያችሁን ስለምታሳልፉ፣ ስለ ዝግጅቶቻችን ስለምትሰጡን ሐሳብ ከልብ እናመሰግናለን። በያላችሁበት ቦታም ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር አክሊሉ ወይዘሮ ሰላማዊት ጋራ ብዙ ጊዜ ቆይታችኋል። 50 ዓመት በትዳር አሳልፋችኋል።
አሁን ከወይዘሮ ሰላማዊት ጋር የተጋባ ነው አሁን ወደ 60 ዓመት ሊጠጋን ነው።
እውነት?
አሁን
አይ ጥሩ ነው በጣም። የት ነው የተገናኛችሁት? እቴጌ መነን ትምህርት ቤት ባጠር ነው?
እኔ ደግሞ እሷን ያገኘሁት አሜሪካን ነው።
ነው እንዴ? ማማጫ አላስፈለገም።
እንደ አጋጣሚ ኦሃዮ ስቴት ዩኒቨርሲቲ በዓመት አንዴ የተባበሩት መንግስታት ቀን የሚል ያከብራል። የተባበሩት ቀን ሲያከብር በኦሃዮ ስቴት ዩኒቨርሲቲዎች ውስጥ ያሉ የውጭ ሀገር ተማሪዎች ይጋብዛል። በዚያን ዓመት እንደ አጋጣሚ የፕሮግራሙ አዘጋጆች ውስጥ እኔ፣ ዶክተር መንገሻ የሚባል ነፍሱን ይማረውና ነበርንበትና እኛ በተቻለ መጠን ከያለበት ዩኒቨርሲቲ እዛ በኦሃዮ ውስጥ ዩኒቨርሲቲ ውስጥ ኢትዮጵያን የሆኑ እንዲጋበዙ እናደርጋለን። ያን ጊዜ ወይዘሮ ሰላማዊት አንዷ ወይዘሪት ነበረች።
ወይዘሪት ነበሩ። ያኔ ይመጣሉ።
ያኔ ትመጣለች። እዛ እንታወቃለን። እንግዲህ እውቀታችን እዛ የተዋወቅነው።
እዛው ነው ትዳሩም እዛው ነው። ጋብቻ አዲስ አበባ ነው።
አይ አዲስ አበባ እንዳውም ትጭጭቱም ነው የሚባለው።
አዎ
በአገር ልማድ መሆን አለበት ተብሎ ተልኮ እኔ ኢትዮጵያ ሄጄ እሷም ኢትዮጵያ ከመጣች በኋላ ነው የሆነ የተደረገው በአገር ልማድ።
ሽማግሌ ተልኮ አዎ የሰርጋችሁን ፎቶግራፍ አይቻለሁ።
አይተሽዋል።
ዘመናዊ ሰርግ ነበረ። የት ሆቴል ነበር? ቤት ነው?
የለም፣ ራስ ሆቴል ነው። ሰርጉን ያደረግነው ቅድስት ስላሴ ነው። ማታ ነው የተደረገው ራስ ሆቴል።
ግብዣ እራት
ድሮ ራስ ሆቴል ነበረ
እንዴ? ዋናው የወጣቶች በተለይ የተማሩ ወጣቶች መሰብሰቢያ ነበር ይመስለኛል።
ነበር ይመስለኛል።
አዎ ሰርጉ ላይ እነማን ዘፈኑ? ስትደንሱ አይቻለሁ።
አዎ፣ እንደ ተጫደ ደንስ ደነስን። እንግዲህ ያን ጊዜ የነበሩ ዘፋኞች እኔ አሁን ስማቸውን አላስታውሰውም። ያን ጊዜ ብዙዎች
ምናልባት ወይ ክብር ዘበኛ ይሆናል። አራት ወንዶች ልጆች፣ አንድ ሴት ልጅ፣ የልጅ ልጅ 9 አግኝታችኋል። ቤተሰቡ ደርጅቷል። በጣም ደስ ይላል። 40 ዓመታችሁ ነው ወደዚህ ከመጣችሁ ይመስለኛል። ልጆቹ የተወለዱት ኢትዮጵያ ውስጥ ቢሆንም ያደጉት እዚህ ነው። ይንገሩን እስቲ ልጆቹ፣ የመጀመሪያው ልጅ ማን ነው?
እንግዲህ የመጀመሪያው ልጄ ቴዎድሮስ ይባላል።
ቴዎድሮስ ሙዚቀኛ ስለሆነ እናውቀዋለን።
ቴዎድሮስ፣ ቴዎድሮስ ነው፣ እሱ ሙዚቀኛ ነው።
እሺ፣
ቴዎድሮስ ደግሞ ይገርምሻል፣ መጀመሪያ ኢኮኖሚክስ ነበረ። የኢኮኖሚክስ ትምህርቱን ተምሮ ዩኒቨርሲቲ የመጀመሪያውን ዲግሪ አግኝቶ ለ PhD የሚያበቃውን ትምህርት ተምሮ ይህ አስተማማሩ አላማረኝም የሚል አስተሳሰብ ወስዶ ከዛ ወጥቶ ነው ወደ ሙዚቃው ዓለም የገባው።
እንደገና
የ PhD ውን አልፈልግም ብሎ ወጥቶ ነው እዛ የገባው። እንዲህ አይነት ቴዎድሮስ እንደዛ ነው።
እዚህ ሀገር ነው የተማረው።
እዚህ ሀገር ነው የተማረው። እዚህ ሀገር ነው የተማረው። አሁን በሙዚቃ ነው የሚያገለግለው።
እንግዲህ ስለ ኢትዮጵያ ያነበበ ነው። ስለ ኢትዮጵያ ጥሩ ሀሳብ አለው። ስለ ኢትዮጵያ ጥሩ ሀሳብ አለው። ደስ ብሎኛል። እኔም እሱ የሚኖረውም አዲስ አበባ አሁን እዚህ ነበረ የሚኖረው።
አዲስ አበባ ነው እሱ የሚኖረው፣ ከእናንተ ተለይቶ። እሺ፣
ከዚህ በቃ እኔ እዛው የምወደው ሀገር ሄዳለሁ ብሎ ሄደ። ሁለተኛው ዶክተር ያሬድ ነው። ዶክተር ያሬድ ሐኪም ነው። ሐኪም ነው። በሕክምና ያገለግላል። ወይዘሮ ፍሬ ህይወት የሺጥላ የምትባለውን አግብቶ ሶስት ሴቶች ልጆች ወልዶ አሁን ትልቋ ኮሌጅ ገብታ እየተማረች ነው።
የልጅ ልጆ?
የልጅ ልጅ እሷም እንደዛ እየተማረች ነው።
አዎ
ቴዲ እንዳጋጣሚ የመጀመሪያ ሚስቱ ቆንጂት ትባላለች። አሁን ከእሷ ጋር አይደለም ያለው፣ ቀጸላ ከምትባለዋ ጋር ነው አዲስ አበባ የሚኖረው።
ያለው።
ከእሷ ሁለት ልጆች አሉት። መጀመሪያዋም ሁለት ልጆች ወልዷል። ስለዚህ ቴዲ አራት ልጆች አምጥተዋል እና ያሬድ ሶስት ልጆች አምጥተዋል።
ቴዲ አራት ልጅ አምጥቷል እዚህ ቤት ውስጥ። እሺ፣
ከዛ ቀጥሎ ያለው አመሃ ነው። አመሃ መሐንዲስ ነው። መሐንዲስ ነው፣ የኮምፒውተር ሰው ነው። ይህንን መጽሐፍ ከጻፍኩ በኋላ
በገጽ ስራ።
በገጽታ ስራ በሙሉ የሰራልኝ ያሰራልኝ እሱ ነው። እና ሁለት ልጆች አሉት፣ አንድ ወንድና አንድ ሴት። የእሱ ሚስት ደግሞ ቤስ ትባላለች፣ የፈረንጅ ናት፣ አሜሪካዊት ናት።
እሺ እሺ።
ከዛ አራተኛው ልጄ ዶክተር መብአ አክሊሉ የሚባለው ነው። መብአ አክሊሉ እሱም እንዲሁ አንድ ሴት ልጅ ዴኒስ የምትባል አሜሪካዊት አግብቶ ሁለት ልጆች ወልዷል። እሱም ሐኪም ነው፣ እሷም ሐኪም ናት። ሁለቱም ሐኪሞች ናቸው። አንድ ወንድ ልጅና አንድ ሴት ልጅ ወልደዋል። ቺካጎ ነው የሚኖሩት። ሴቷ ልጄ ደግሞ ሸዋነሽ፣ እሷ ደግሞ አንድ ወንድ ልጅና አንድ ሴት ልጅ ወልዳ እሷ የምትኖረው ለእሷ ብቻ ናት አጠገብ የምትኖረው።
አይ ጥሩ ነው።
ስለዚህ
ይሄ ነው የእርስዎ የቤተሰብ ሁናቴ።
ህይወት ይሄ ነው፣ ይሄ ነው።
ልጆቹ በሙሉ በትምህርት በጣም ኃይለኛ ጥብቅ ነበሩ ዶክተር?
አዎ ሁሉም የተማሩ ናቸው። እንግዲህ
እኮ ጉልፊት አላረጓቸውም።
አይ መቼም እግዚአብሔርም ረዳ፣ እነሱም በትምህርቱን ፈለጉት። ያው ሁለቱ ሐኪሞች ሆኖ አንዱ መሐንዲስ ሆነ። ቴዲዬም ይህንን ኢኮኖሚስቱን ትቶ ሙዚቀኛ ሆነ፣ በሙዚቃው ዓለም ውስጥ ሆነ። ሴቷ ልጅም በረዳት ፋርማሲስት ሆና ትሰራለች። ስለዚህ ሁሉም በየተማሩበት እያገለገሉ ነው ያሉት። አዎ እያገለገሉ ነው ያሉት።
እያገለገሉ ነው።
እግዚአብሔር ይመስገን፣ በጣም እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደስተኛ ኖት በዚህ? በጣም ጥሩ ነው። በጣም በልጅነቱ እግር ኳስ ተጫዋች ነበሩ ዶክተር አክሊሉ?
ኳስ እጫወታለሁ፣ ግን ይህን ያህል እንደ ዛሬዎቹ ታዋቂም ባልሆን የክፍል ጨዋታ ሲኖር የክፍል ጨዋታ ጊዜም ኳስ፣ አዎ ከተፈሪ መኮንን ኳስ እጫወታለሁ።
ተፈሪ መኮንን
ባስኬትቦልም እጫወት ነበር። ግራኝ ስለነበርኩ ያን ጊዜ በግራ እጄ ነበር የማገባው እና አይ ምን ታዋቂ እንኳን ባልሆን እንፈራፈር ነበር።
ታዋቂ ነበሩ በዛ።
ብቻ
ለዛሬ ሳይረዳ አልቀረም ያ ስፖርተኛነት።
ለጤንነቴ ረድቶኛል።
ምክንያቱም አሁን እድሜው ነው
አሁን እንግዲህ በኢትዮጵያ አቆጣጠር በ1921 ዓመተ ምህረት ነው የተወለድኩት በነሐሴ 26።
አዎ እንግዲህ አሁን እንደ እኔ አየውታለሁ፣ አድማጮች አያዩትም፣ ግን በጣም ብርቱ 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 ነዎት።
ስለዚህ
ስፖርቱ ሳይረዳ አልቀረም ነው
እንግዲህ እሱ እግዚአብሔር
ነው አስተማሪ አያረጅም።
እንግዲህ አስተማሪ እሱ ብቻ ሳይሆን መብልም ጠንቀቅ፣ ቤተሰቤም ጥሩ ነው፣ ይረዱኛል። በሁሉም በላይ ደግሞ እግዚአብሔር ይጠብቀኛል ብዬ አምናለሁ።
የሚያስደስተው ምንድን ነው? በትርፍ ጊዜው ምን ያደርጋሉ?
አነባለሁ መጽሐፍ።
ያነባሉ። አሁን በጡረታ ላይ ነዎት እንግዲህ
አዎ መጽሐፍ አነባለሁ። እንደምታየው ቤቴ በዙሪያውን መጽሐፍ ነው፣ ታችም አለኝ፣ አነባለሁ።
መጽሐፍ ነው
እንግዲህ አይኔ እስካየ ድረስ።
እንግዲህ አሁን እዚህ ቤት ውስጥ ሶስት ቢሮ አይቻለሁኝ እኔ። አንደኛው ለበጋ ጊዜ የሚሆን ይመስላል የመስተዋት ቤት ያለው ነው። አንደኛው መለስ ያለ ነው። እዚህኛው አሁን ደግሞ ያለንበት የጥናት ነው።
ይሄ ጥናት ነው። ይሄ የጥናት ነው።
ይሄ
አዎ ይሄ የጥናት ቢሮ ነው። እዚህ እሰራለሁ፣ አነባለሁ እና በእውነት ጊዜ አልፈታም።
ያነባሉ እርሶ?
ያው ባለኝ ጊዜ አነባለሁ ስለ ኢትዮጵያም ስለ አፍሪቃም በተቻለ መጠን እና የኢትዮጵያ ደህንነት ያስደስተኛል፣ የኢትዮጵያ ችግር ያሳዝነኛል።
ስራ አይፈቱም
ግን የሆነ ሆኖ እንግዲህ እግዚአብሔር ደግሞ ያለው ይሆናል።
ይሆናል። አዎ ሙዚቃ ይሰማሉ?
ሙዚቃ እሰማለሁ አልፎ ብዙ ይህን ያህል በሙዚቃም ይህን ያህል አይደለሁም።
አዎ ዳንስም ምንም በፊት አልተሞከረም።
ይህን ያህል የለኝም።
የእናንተ ዘመን ወጣቶች እኮ ውቤ በረሃ ነበረ።
ይህን ያህል አይነበሩም።
እርሱ ወደዛች ድርሻ አላሉ።
እሱ አይነካኝም።
እንግዲህ በቅርብ የሚያገኟቸው ወዳጆቹ እንዲሁ ስገምት ዶክተር ጌታቸው ኃይሌ ይመስሉኛል።
ዶክተር ጌታቸው መቼም ጥሩ ምሁር ነው፣ ጥሩ ኢትዮጵያዊ ነው፣ ጥሩ ጭንቅላት ያለው ሰው ነው።
እና እግዚአብሔር የሰጠን ኢትዮጵያዊ ነው በእውነቱና።
የሚገርመው ይሄ ቀዳሚ ቃል የሚለው የመጽሐፉ መግቢያ በጣም አጻጻፉ በጣም ያስደስታል እና ደግሞ ጥሩ አድርገው ተረድተውታል። ለምን መጽሐፉን እንደጻፉት፣ መጽሐፉም ለምን እንደሚጠቅም በደንብ የተረዳ ሰው እና ቅርበታችሁን በዛ ነው ያየሁት።
አዎ፣ ልክ ነው፣ ልክ ነው።
እየደመደምኩ ነው ጨዋታችንን ዶክተር።
እሺ።
ቀኑን ሙሉ እዚህ አብረን የዋልነው ብዙ ጊዜ ወስጃለሁ፣ ይገባኛል። እንደው እነዚህን እንደ መደምደሚያ ጥያቄዎች ባነሳቸው በጣም ደስ ይለኛል። የትምህርት ገበታ የአንድ ማህበረሰብ አስተሳሰብ የሚቀረጽበት መድረክ ነው። ከዚህ በተጨማሪ እርስዎ ትምህርት ሰብአዊ ያደርጋል ይላሉ እና እንግዲህ እዚህ ላይ ሀሳብ ቢሰጡበት ፈልጋለሁ። የዘመኑ የትምህርት አስተሳሰብ ትምህርት በማህበረሰብና በአገር እድገት ላይ ስላለው አስተዋጽኦ እና በአጠቃላይም የትምህርት ሚና በዘመናዊ አስተሳሰብ ላይ ምን መሆን አለበት በሚለው ላይ እንደው ሰፋ አድርገው ቢነግሩኝ በጣም ደስ ይለኛል። ትምህርት ሰብአዊ ያደርጋል በጣም ደስ ብላኛለች እሷ።
አይ ሰው መቼም ለምንድን ነው ሰብአዊ የምለው? እንደ ባጭሩ ማሰብ የሚችለው ሰው ብቻ ነው። እኔ መቼም እስካሁን ድረስ አንድ ቅጠል ሲያስብ ወይ አንድ ውሻ ሲያስብ፣ አንድ እንስሳ ሲያስብ አላየንም። ምናልባት አንዳንድ ውሻዎች ሲሰለጥኑ እናያለን። ሲያስቡ ግን አንጃ አላየውም። ትምህርት ሰብአዊነት ይሰጣል ስል የመማር ትርጉሙ አንድ ሰው የሚሰራውን ስራ ትርጉም አውቆ ተረድቶ ተግባራዊ ሲያደርግ ነው። እንግዲህ ሰብአዊነት ይሄ ነው። ሌላ ምንም ትርጉም የለውም። ይሄ ነው ትምህርት። መቼም ከኔ የበለጠ ግርማዊ ንጉሠ ነገሥት በጽሁፎቻቸው ጠቃቅሰውታል። በጣም ደስ በሚያሰኝ ትምህርት ለሰው ልጅ ልክ እንደ ኦክሲጄን የማይለየው ሕይወት የሚሰጠው ነገር መሆን አለበት። ትምህርት አለመማር ራስን መጉዳት ብቻ አይደለም፣ አገርንም መጉዳት ነው። የትምህርት ጥቅሙ የማህበረሰብ ጥቅም ነው። የማህበረሰብ ጥቅም ደግሞ የሚመጣው ከማህበረሰቡ የእውቀት ክምችት የሚመነጭና ከማህበረሰብ ውስጥ የሚወጡ እግዚአብሔር የፈቀደላቸው የመረጣቸው ብልጭታ የሚፈጥሩ ፈጣሪዎች ልጆች ሰዎች ሲገኙ ነው። ይሄንን ለማድረግ የምንችለው ህዝቡን ስናስተምር ነው። ህዝቡን እንደው ዝም ብለን እንደው ፊደል ቆጠራ ብቻ ብለን በማቆየት ህዝቡን ጊዜ ማጥፋት ዘመን ማስቆጠር በእውነቱ የጊዜው ያለፈበት ይመስለኛል። እኔና ለኢትዮጵያውያን የምመኘው በትምህርት ለማነጽ ቀደምት ግንባሩን የሚሰጥ መሪ ለኢትዮጵያ እንዲሰጣት ነው። ትምህርት ስንል ደግሞ ዝም ብሎ ገንዘብ ለማካበት አይደለም። ትምህርት እኮ መንፈሳዊነት ያለውም ነው። መንፈሳዊነት የተጎናጸፈ ነው። ስለ ዩኒቨርሲቲዎቻችን አቋቋም ስንመለከት ዩኒቨርሲቲ ኮሌጅ ተቋቋመ፣ መሐንዲስ ኮሌጅ ተቋቋመ ስንል መንፈሳዊ ኮሌጅም ተቋቋመ ነው። አልተለያዩ። በዩኒቨርሲቲ ውስጥ እነዚህ አብረው ያሉ ናቸው። የቀድሞዎቹ መሪዎች እንደዚህ እያሰቡ ነው ያሰሩ ለኢትዮጵያ የሰሩላትና አሁን ደግሞ በእውነቱ የዘመኑ ቴክኖሎጂ በጣም ይፈቅድልናል ትምህርትን አስፋፍቶ ለመስጠት ለሰው። በጥቂት ዓመታት ውስጥ መሀይምነትን ማጥፋት እንችላለን። ይህን ለማድረግ ደግሞ በቋንቋ ይህን ቋንቋ አላስተማርንም፣ ይህን ቋንቋ አላስተማርንም እያልን ከመጨቃጨቅ እሱ ቋንቋው ይቅር ማለት ሳይሆን በመጀመሪያ አሁን በተገኘው በዚህ በአማርኛው ቋንቋ ለምሳሌ የምሁርነት ደረጃ ሳይደረስ የማንበብና የመጻፍ ችሎታን ሁሉ ሰው ካገኘም በኋላ ሁለተኛ ጊዜ ደግሞ በልዩ ልዩ ሌሎች ቋንቋዎች በኦሮምኛ፣ በትግርኛ ማስተማር እንችላለን። እኔ ግን የምመኘው ቢያንስ ቢያንስ ለኢትዮጵያ ሕዝብ አንድነት በአማርኛ ቋንቋ 100% የመማር እድል እንድናገኝለት ነው የምመኘው። እኔ እንደዚህ ነው የምመኘው። ሌላው
ይሄ ማለቱ እንግዲህ ሰው በራሱ ቋንቋ ትምህርት ያግኝ የሚለውን በመቃወም አይደለም።
አዎ አደለም። ይሄ ልክ ነው የምልሽ። ይሄ እንዲህ አይነት ሁሉ ሰው በራሱ ቋንቋ መማር ይሄን ምን ማን ነው የሚቃወመው? ምልሽ በእውነቱ የተማረ ሰው ይሄን ሊቃወም አይችልም። የፖለቲካ ሰው ነው ይሄን የሚቃወመው። የፖለቲካ ሰው ነው። እንግዲህ የፖለቲካ ሰው ደግሞ ይሄን ከተቃወመ አልተማረም ብዬ ነው የምገምተው በእኔ ግምትና ወደዛ አልሄድም። እንደው ማንም ግን እኔ ልል የፈለግኩት ምንድን ነው፣
የከፍተኛ ትምህርታችን በራሳችን ቋንቋ አሁን ጊዜ እድሉን ባገኘው በአማርኛ ከፍ እያለ መሄድ አለበት ነው የሚሉት እርስዎ።
አዎን፣ ለሁሉም መዳረስም አለበት እና መጽሐፍቶችም በእውነቱ መሰረት መሰረት ያላቸው መጽሐፍት መጻፍ አለባቸው።
መዳረስም አለበት። አዎ።
እንግዲህ እንጃ እስካሁን ድረስ የሚጻፉ ብዙ መጽሐፍት አሉ ብለውኛል ኢትዮጵያ። አንዳንዶቹን አነባቸዋለሁ፣ ግን ሌሎቹን አላነበብኳቸው ይሆናል። ዋናው ነገር ለሰው ልጅ የሚያውቀውን ለሌሎች ማካፈል የሚችለው በቋንቋ ስንግባባ ነው እና ለዚህ ነው አንደኛውም ጥረት በምንችለው ቋንቋ ቶሎ እንግባባ እምለው። ያኛው እስኪመጣ ድረስ ምናልባት 10 ዓመት ሊፈጅ ይችላል፣ 15 ዓመት ሊፈጅ ይችላል። በ10 ዓመት ውስጥ አንድ ሀገር literate 100% ሊያነብና ሊጽፍ ይችላል ብዬ ነው የምገምተው። እንግዲህ አንዱ ይሄ ነው እኔ ስለ ትምህርት የምንነጋገረው። ሌላው ስለ ትምህርት ስንነጋገር እንዳው ዝም ብለን ፊደል መቁጠር ብቻ ሳይሆን ጥራትም ላይ ማተኮር አለብን። ምንድን ነው የምናስተምራቸው? የእነኝሁን ልጆች ምንድን ነው የምናስተምራቸው? ይሄንን ዝም ብለን መልሱ ይሄ ነው የሚል እንደ መጽሐፍ ቅዱስ የተዘጋጀ እስኪመጣልን ድረስ አንጠብቅ። በዚህ ትምህርት እውቀት ያላቸው ሰዎች እየተገናኙ ሊያዘጋጁልን ይችላሉ፣ ሊጽፉልን ይችላሉ እና ያንንም ማዘጋጀት እንችላለን። ስለ ትምህርት ጥራትም ማሰብ አለብን። በጣም ይቅርታ ይደረግልኝና አልፎ አልፎ አንዳንድ የተማሩ ልጆች ከኢትዮጵያ የመጡ በአጋጣሚ ተገናኝቻለሁ እና ቅሬታ አለኝ በጥራቱ፣ በትምህርት ጥራት ላይ ቅሬታ አይቻለሁ። እንግዲህ እነሱ ደግሞ የተሰጣቸውን ነው የሚያንጸባርቁትና በትምህርት ጥራት ላይ ጥንቃቄ እንድናረግ ነው። በከፍተኛ ትምህርት ላይ በስፋት እንዲቋቋም ማድረጋችን ደግ ነው። ይሄን እኮ የሚጠላ ሰው የለም። ይህንን የንጉሠ ነገሥቱን ደግሞ የጃንሆይን የትምህርቱን ፍልስፍና ብታዩት የጠራ ትምህርት ለሁሉም እንዲዳረስ እንዲደረግ ነው የሚፈለገውና ወደዛ ማዘንበል አለብን ነው የምለው።
የዘመኑ አሁን ያለንበት ወቅት የትምህርት የፖሊሲ አቅጣጫ ትምህርትን በስፋት ማዳረስ ለሁሉም የሚል ይሆንና እርስዎ የነበሩበትን ዘመን ደግሞ በጣም elitist ወይንም ልሂቃዊ የሆነ ለጥቂት ሰዎች በጥራት የሚለው ነገር ለሁሉም እኩል የማዳረሱን ነገር ጎድቶታል። ስለዚህ ማስፋፋቱ ይቅደም የሚል አስተሳሰብ ያለው ይመስለኛል። ይቅርታ እዚሁ ላይ አንድ ላይ እንዲጨምሩበት ነው።
እሺ እሺ።
ለምሳሌ እንደ ጀነራል ዊንጌት አይነት ትምህርት ቤቶች፣ ተፈሪ መኮንን፣ እቴጌ መነን፣ ኮተቤ፣ እነዚህ እነዚህ የመሳሰሉት elite ያፈሩ ትምህርት ቤቶች ናቸው። እንደሱ አይነት ትምህርት ቤትም ያስፈልጋል የሚል ሀሳብ አለ በአንድ በኩል። አሁን ነው እንግዲህ ይሄ ሀሳብ የሚመጣው ጥራት ላይ ችግር ከገጠመን በኋላ እንዲህ አይነት ሀሳቦች ይመጣሉ። እርስዎ በዚህ ላይ ምን አስተያየት አለዎት?
እንግዲህ ይሄ ትምህርት በስፋት ወይስ ጥራት፣ ይሄ በእውነቱ የስህተት ጥያቄ ነው። በእኔ ግምት የስህተት ጥያቄ ነው። ለምን ብትይኝ መጀመሪያ ምንድነው ትምህርት መማር ምን ማለት ነው? መማር ማለት ማወቅ ምን ማለት ነው? ማወቅ እና በአንድ መስመር የተዘጋጀ የኑሮ ዘዴ እንዴት አድርጎ ተከታትሎ ያንን በራስ ኃይል መግታትና ለሌላ ሰው ለማስተላለፍ የሚያስችል ጥልቅ የሆነ እውቀት አለው እንዲያገኝ ያለው ሰው ነው ማለት ነው ተማረ የምንለው። እንግዲህ ላይ ላዩንማ መማር አሁን በስፋት እንዲሁ እንሂድ፣ ይሄ ዴሞክራሲ የሆነው ለሁሉም ትክክል ነው። አሁን ይሄንን የሚጠላ የለም። ግን ዝም ብሎ በስፋት ባዶ የሆነ ደካማ የሆነ ትምህርት መስጠት ለማህበረሰቡ አደጋ ነው። እኔ አንድ ላስጠነቅቅ የምፈልገው አንድ ነገር አለ። ደካማ ደካማ የሆኑ ሰዎች በመንግስት አስተዳደር ውስጥ ከገቡ በስራቸው እንዲሰገሰግ የሚያደርጉት እንደነሱ ያለ ደካማ ደካማ ሰው ነው። ይሄ እንግዲህ የመንግስቱን አስተዳደር አወቃቀር ሳይሆን የመንግስቱን የአስተዳደር አፈጻጸም ችግር ላይ ይጥለዋል። ችግር ላይ ይጥለዋል። ደግሞ ሌላው ነገር መታየት ያለበት ነገር ትምህርት በትውልዶች መካከል የሚለካ ነገር ነው። በአንድ ትውልድ ብቻ አይደለም። የትምህርት ውጤት አንድ ቦታ ላይ መጥፎ ነገር ከተሰራ ውጤቱ የሚታየው ያ ሰው ባለበት ዘመን አይደለም። ያ ሰው ከሄደ በኋላ በሚቀጥለው ትውልድ ነው። ያ ሰው እዛ ላይ ኃላፊ ሆኖ ለመጠየቅ የለም።
እና አሁን ባለበት ጊዜ መጥፎ መሆኑን እንዲነገረውና እንዲታረም ያስፈልጋል። ይሄ ካልሆነ ያ ሰው ለጊዜው እኔ እንግዲህ እንዲህ ይሄን ተናግሯል ተብሎ ይቆያል። በኋላ በሚጠየቅበት ጊዜ ያ ሰው የለም። ያን ሰው የኛ ሄደን ከቆፍረን አምጥተን የሞተውን ሰው ልናጠያይቅ አንችልም። ይሄ ዋናው መደረግ ያለበት ትምህርት ለትውልድ የሚጠቅም ነገር ስለሆነ፣ የትምህርት ውጤት በትውልድ መካከል የሚገኝ ስለሆነ በጥንቃቄ የሚያዝ ነው። በስፋት ይስፋፋ ትምህርት ጥሩ ሰየው፣ ጥራቱ ደግሞ ጥንቃቄ ይደረግበት አስፈላጊ ነው፣ ግዴታ ነው። እሱ ካልተደረገ እንደው ዝም ብሎ ለጊዜው የይለፍ የይለፍ ነገር መሆኑ ነው። እና በሌሎች የተማሩ አገሮችና የተማሩ ሰዎች እንደገና ጃንሆይ የሚሉት ከበላይ ይወቅሩናል ነው የሚሉት። ይሄ የማይቀር ነገር ነው። አሁን መጥተው ራሳችንን ኩርኩም አይመቱንም። በሀገራችን በሚሸጡት ሸቀጥ፣ ለሀገራችን በሚሰጡን ትምህርት አስተዋጽኦ፣ በምናደርገው ግንኙነት እናየዋለን። የምንከባበረው በትምህርት ከሞላ ጎደል እኩል ስንሆን ነው። ይህንን ነገር የኢትዮጵያ ሕዝብ ማወቅ አለበት። ደግሞ ምስክሩ የኢትዮጵያ ሕዝብ ነው።
በሸገር 102.1 ሬዲዮ የጨዋታ እንግዳን ዝግጅት እያቀረብንላችሁ ነው። የዛሬ እንግዳችን የትምህርት ባለሙያው ዶክተር አክሊሉ ሀብቴ ናቸው። ቀደም ሲል ጥቂቶቹን አንስተናል። ይህንን አብሮ ስለተመለሰ ነው። ይሄ እርግጥ ትምህርት ህጻናት የትምህርት እድል አግኝተዋል በተለያዩ በስፋት የሀገራችን ክፍሎች። የትምህርት ጉዳይ ደግሞ ሰፊ ነው። እርግጥ አሁን 8ኛ ክፍል የደረሰች እናት ራሷን ትጠብቃለች። ስለዚህ ብዙ ልጅ አትወልድም እና ልጆቿ ያድጉላታል በጤና ጤናቸውን ስለምትጠብቅ። ስለዚህ ሴቶች መማራቸው እጅግ አስፈላጊ ነው። አዎ፣ በዚህ እርሶም ይስማማሉ። ነገር ግን ደግሞ እንዳሉት የጥራት ጉዳይ ሊታሰብበት ይገባል የሚል ነው። እንደዚህ አይነት ጥያቄዎች ዛሬ በስፋት ይነሳሉ፣ ሀገራችን ውስጥ በስፋት ይነሳሉ። መወቃቀስ ጀምረናል። ሌላው ቢቀር
በእውነቱ እንወቃቀስ ደግሞ አንጠብቅ። ጊዜ ፈጅቶ ከጎዳን በኋላ ብንወቃቀስ ጉዳቱ ደርሷልና ጥቅም አይኖረንም።
ትርጉም የለውም።
አዎ፣ ከአሁኑ ትምህርት ስንቀርጽ የቀረጽነው ትክክል ነው ወይ ብለን እንወያይበትና አንድ መልስ እናገኝ ነው የምለው። ደግሞም ስህተት ላይ ከሆንን ደግሞ ለማረም ወደኋላ አንበል፣ ወደኋላ አንበል ነው እኔ የምለው።
እሺ ዶክተር አክሊሉ ላለፉት 40 ዓመታት ያህል እዚሁ ቤት አሜሪካ ውስጥ ኖረዋል። እንግዲህ በርካታ ኢትዮጵያውያን እዚህ እርሶ ያሉበት አካባቢ ይሄ ዋሽንግተንና አካባቢው በሚባለው ይኖራሉ። ወደ አሜሪካ ሃይማኖታቸውን፣ ባህላቸውን፣ ምግባቸውን፣ አለባበሳቸውን መንገድ ላይ ሲሄድ ነጠላ ለብሰው የሚሄዱ ትላልቅ እናቶች አያለሁ። በምንድን ነው ኢትዮጵያውያን የሚታወቁት? አንዳንድ ሰዎች በስራቸው ነው ይላሉ። ይሄ ትውልዱ ሲቀየርስ ይቀየራል ወይ? እዚህ የሃይማኖቱ የባህሉ ትስስር እዚህ ላይ ሀሳብ እንዲሰጡ ብዬ ነው።
ይሄ አስቸጋሪ ነው። ኢትዮጵያን የምንቀየረው በመጀመሪያ ደረጃ የእኛን ሀገር ትምህርት የእኛን ሀገር ባህል ሳንማር የውጭውን ሀገር ትምህርት ብቻ ካቀፍን የእኛን አናውቀውም። የምናውቀው ዘመናዊ ነው። በወሱ መንገድ ነው የምንሄደው። አንዱ ይሄ ነው። ይህን እንዴት ነው የምንገታው ቢባል ወይም ለመግታት የምንሞክረው እንዴት ነው ቢባል በተቻለ መጠን የአገልግሎት ድርጅቶች በመፍጠር። የት ነው የምናገኛቸው? በቤተ ክርስቲያን አካባቢ፣ በወላጆች አካባቢ ማህበር በመፍጠር ቤተ ክርስቲያኖች፣ የኢትዮጵያ ቤተ ክርስቲያን በጥንት እንደምታደርገው ዛሬም በብዙ ቦታ ወጣቶችን ታስተምራለች፣ ለማስተማር ትሞክራለች። ቤት እንድጠነክር ግፊት ማድረግ የእኛ ግዴታ ነው፣ ኃላፊነታችንም ነው። ይሄ አንዱ ነው። ኢትዮጵያዊነትን ለማክበር የሚቻለው እኮ ኢትዮጵያዊነት ምን እንደሆነ ስናውቅ ነው። ኢትዮጵያዊነት ምን እንደሆነ ደግሞ በግድ እንግሊዞች ወይ አሜሪካኖች መጥተው አያስተምሩንም። ይህንን እርግጠኛ ለመሆን እንችላለን። ምን ሚሊዮኔር ቢሆን ምን ባለገንዘብ ቢሆን የኢትዮጵያዊነትን ታሪክ የኢትዮጵያን ታሪክ አያስተምረንም። የሚያስተምሩን የኢትዮጵያን ታሪክ የሚያውቁት ሰዎች ናቸውና እነሱን እየመረጥን እንዲያስተምሩን በማድረግ፣ ወላጆች የሆን ደግሞ ለልጆቻችን የማስተማር ኃላፊነት እንዳለብን በማወቅ፣ ልጅ መውለድ ብቻ አይደለም ኃላፊነቱ። ልጅ ከወለዱ በኋላ ቢያንስ ቢያንስ የሀገሩን ቋንቋ የሀገሩን ሃይማኖት እንዲያውቅ፣ ይህን ካወቀ በኋላ ምርጫው የራሱ ነው። ልለወጥ ቢል ማስገደድ አንችልም። አንድ ቤተሰብ አይችልም። የማስተማርና የማሳወቅ ግዴታ ግን የወላጆች ነው እና ወላጆች እዚህ ላይ ትልቅ ኃላፊነት አለባቸው ብዬ ነው የማምነው። ሌላው የኢትዮጵያዊነት የወደፊት እድሉ ምንድን ነው ቢባል መቼም በመሰረቱ የመንግስቱ አሰራር፣ አመሰራረት፣ አወቃቀር ትክክለኛ ሆኖ፣ ሚዛናዊ ሆኖ፣ ዴሞክራሲያዊ ሆኖ፣ አቃፊ ሆኖ መካሄዱ በስነ ስርዓት መሆኑን፣ ይሄ ደግሞ በየተወሰኑ ጊዜያቶች የሚደገም የሚደጋገም ሽብር የማያመጣ መተቃቀፍን የሚያስተምር መሆኑን ብናረጋግጥ ነው የሚሻለን። ለራሳችን ደህንነት፣ ለማህበራችን ደህንነት ሲባል ይህን ብናደርገው ይሻላል። እንዲህ ያለውን አወቃቀር ፈጥረን ከዛ በኋላ ትኩረታችን ወደ ቴክኖሎጂ፣ ወደ ጥልቀት ወዳለው ትምህርት እና ወደ ፈጠራ፣ ወደ መሪነት፣ በትምህርት መራቀቅ መሪነት ከውጭ ከአሜሪካን ነው የምንጠብቀው፣ ከእንግሊዝ ነው የምንጠብቀው ከሚል ከኛው ልጆች የምንጠብቅበት ነገር እንዲመጣ ለማድረግና ሌሎች ሰዎች ወደ እኛ እንዲመለከቱ የምናደርግበትን ዘዴ መፍጠር ብቻ ነው ግዴታችን።
ዶክተር፣ እዚህ አፍሪካውያን አሜሪካውያን ከፍተኛ ትግል አድርገዋል። ለኢትዮጵያውያንስ እድል በመክፈት በኩል ያበረከቱትን አስተዋጽኦ እኛ እናውቀዋለን ወይ? እዚህ ያሉ ኢትዮጵያውያን ያንን ይረዳሉ ብለው ይገምታሉ ዶክተር?
ብዙዎቹ አይረዱም። ደግሞም ጥቂቶቹ በእውነት አሁን እየተረዳ ነው። የአሜሪካን ጥቁሮች እኮ ማለት የእኛ ወንድሞች፣ ትላንትና ከአፍሪካ የመጡ ወንድሞች ማለት ነው፣ ሌላ አይደለም። አሁን ዛሬ ከኛ ጋር ራቅ ብለው ቋንቋችንን ስለማይናገሩ እንደ ጥቁሮች ብለን ራቅ ብለው እናያቸዋለን እንጂ ልክ እንደኛው ከአፍሪካ የመጡ ጥቁሮች ናቸው። እነሱ የሄዱትን ሂደት፣ የተጋደሉትን ተጋድሎ ዛሬ በማረም የአሜሪካ society ህብረተሰብ እየተሻሻለ መጥቷል። 100% ነፃ ሆኗል ማለት አይደለም። እየተሻሻለ መጥቷል። ለዚህ አስተዋጽኦ ያደረጉልን ጥቁሮቹ ናቸው። ለነሱ ሲባል ደግሞ እኛም በበኩላችን ይኸው የነሱ ያገኙትን ጥቅም እያገኘን ነው ያለነውና አንደኛ እነሱን በማክበር በመከባበር፣ ሁለተኛ እኛም ደግሞ ከአገራችሁ ከጥንት ከመጣችሁበት ሀገር የመጣንንና የጥንቱ የሀገራችሁ ታሪክ እንዲህ ነው፣ ባህላችን እንዲህ ነው በማለት እነሱን በማስተዋወቅ በማስተማር እንደገና በእውነቱ አንድነታችን እንዲጸና ማድረግ ይገባናል። አንዳንድ ጊዜ በመነቃቀፍ የምሰማውን ነገር እሱ እንደ በእውነቱ ያለአዋቂነት ነገር ስለሆነ እንደ ኢትዮጵያ ሕዝብ እንደማይቀበለው ተስፋ አደርጋለሁ።
እንግዲህ እያጠቃለልኩ ነው፣ ግን ዘመናዊ ትምህርት ላይ ይሳበባል ነገሩ። የመነጠል ይሄ ሉላዊነት የሚሉት globalization የሚሉት በከፍተኛ ወረራ ስለሚያካሂድ ቴክኖሎጂ በፈጠረለት መንገድ እዚህ ሀገር የምታዩትን በዓለም ላይ ሁሉ መመልከት ይቻላል። ፊልሙን፣ ኪነጥበብ ስራውን በፌስቡክ በምን የሚለቀቀውን ነገር ሁሉ ዓለምን አጣቦታል እና በዚህ ውስጥ የኢትዮጵያን ባህል ጠብቆ ለመኖር፣ ራሳችንን ሆነን ለመኖር በሚያስችለን ጉዳይ ላይ እንደገና እንዲመለሱበት ስለፈለግኩኝ ነው። ዶክተር፣ እንደው መደምደሚያችንን ይህን ብናደርገው ደስ ይለኛል። ምንድን ነው ያንንም ሳንተው አዲሱን ቴክኖሎጂም ተቀብለን ለመጓዝ የሚያስችለን? እርግጥ ቅድም አንስተውታል እርስዎ የሀገራችንን ባህል የሀገራችንን ትምህርት መያዝ መነሻ እሱን ማድረግ ብለዋል።
መቼም እኮ እውነቱን ለመናገር ቀደም ብሎ የኢትዮጵያ ታሪክ እንዲህ ነበር፣ የትምህርት ታሪካችን እንዲህ ነው፣ የጥንቱ ትምህርት ታሪክ እንደዚህ ነበረ፣ በጥንቱ የትምህርት ታሪክ ላይ የዘመናዊ ትምህርት መጥቶ እንዲህ ተደረገ፣ ዛሬ ዘመናዊ ትምህርት እንዲህ ያደረገልን በማለት ብቻ መሻሻል አይመጣም። አሁን መሻሻል የሚመጣው በእኔ ግምት ይህንን ተገንዝበን ኢትዮጵያዊነትን ማወቅ፣ መጀመሪያ ኢትዮጵያዊነትን እንድናውቅ፣ ባህላችንን እንድናውቅ፣ በሀገራችን እንድንኮራ፣ የሀገራችንን ታሪክ እንድንማር። አሁን በአዲስ አበባ ዩኒቨርሲቲ የታሪክ ትምህርት የለም ይሉኛል። እውነቱን ውሸቱን አላውቅም፣ ብቻ ግን የለም ይሉኛል። ከሌለ የሚያሳዝን ነው። የአንድ ሀገር ቁንጮ የሆነ ዩኒቨርሲቲ የሀገሩን ታሪክ በሚገባ አገናዝቦ የሚታረመውን እያረመ የሚጨመረውን እየጨመረ ካላስተማረ ማን ሊያስተምር ነው? ይሄ በእውነቱ ስህተት ያለበት የፖለቲካ ውሳኔ ይመስለኛል። አሁንም ቢሆን መደረግ ያለበት የአገራችን ዩኒቨርሲቲዎች ሁሉም ባይሆኑ የተወሰኑት ታሪካችንን እንዲያስተምሩ፣ ሁሉም ቢያስተምሩም ግድ የለኝም እኔ በእውነቱ፣ ምክንያቱም ሁሉም ሕዝብ ታሪክ ይወዳል፣ ታሪክ ይገባዋል፣ ማወቅ ይገባዋል። እና ይህንን ብናስተምር እርስ በርሳችን የምንከባበርበትን ዘዴ ብናዳብር። እንዴት ነው ይህን የምናዳብረው? በመተዋወቅ፣ በታሪክ መተዋወቅ፣ በጂኦግራፊ መተዋወቅ፣ በባህል መተዋወቅ። አሁን ድሮ አንዳንድ ጊዜ በአንድ መንደር አካባቢ ብቻ የኖረ ሕዝብ ወደ ሌላ ቦታ ሲሄድ ከዛ መንደር ውጪ ባህል ያየ እንደሆነ ግር ይለዋል። ይሄ እንዳይሆን በእውነቱ የሀገራችን ባህል የእነዚህ ሁሉ ስብጥር የተስማማበት መሆኑን፣ የህዝቡ ኑሮ እነዚህን ሁሉ በእውነቱ አበጥሮ ያን ጊዜ ኢትዮጵያዊ የሚባለውን ባህል እያሻሻለ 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 ሊሄድ ይችላል ብዬ ነው የማምነውና እዚህ ላይ ጥንካሬ ቢደረግ በእውነቱ በተቻለ መጠን አንዱ የሚያሳስበኝ ነገር ይሄ ነው። ሌላው መጥፎ ነገር ወይም ደካማ ነገር የሆነውን ነገር ዝም ብሎ እንደዚሁ ከማለፍ ድክመቱን ግልጥልጥ አድርጎ መነጋገር፣ መወያየት። ግን ስንወያይ ችግሩን ብቻ ተወያይተን መፍትሄ የሚሆነውን ደግሞ ብንተወው ድክመት ይመጣልና እሺ እንዴት አድርገን እናሻሽለው ይህንን ነገር የሚለውን ነገር አብረን ውይይታችን ውስጥ ብንጨምረውና የውይይታችን ብናዳብረው፣ በዚህ ይህንን እየጨመረን ዛሬ የተነጋገርንበትን ከወር ከ2 ወር በኋላ ደግሞ ብንደግመው ምናልባት የተሻለ ደግሞ ሀሳብ ሊመጣ ይችላል። እንዲህ እንዲህ እያደረግን እርስ በርሳችን ብንተዋወቅ። ጃንሆይ የአፍሪቃ መሪዎች ስብሰባ አድርገው ያሳሰቡት ነገር በጋና ልዑል ሳህለ ስላሴ በተካፈሉበት ያሳሰቡት ሀሳብ አንዱ ይሄ ነው። መሪዎች ብቻ መተዋወቅ የአፍሪቃን አያቀራርብም። አፍሪቃን የሚያቀራርበው የህዝቡ መተዋወቅ፣ ባህል መለዋወጥና መተዋወቅ ነውና ስለዚህ እርስ በርሳችን እንተዋወቅ በማለት ነው። ቀደም ብዬ ያነሳሁትን ያን 200 scholarship ለጊዜው ይሰጥ ብለው በዩኒቨርሲቲ የሰጡት ዋናው መሰረተ ሀሳባቸው ይሄ ነው። መሰረተ ሀሳባቸው ይሄ ነው።
እንደው ከየት ከየት ሀገር እንደመጡ ተማሪዎቹ አንድ ሰንጠረዥ አይቼ ነበር እና እሱን ላይ ፈልጌ ነው።
እሺ፣
ተማሪዎቹ እንግዲህ ከናይጄሪያ፣ ታንዛኒያ፣ ኡጋንዳ፣ ኬንያ፣ ላይቤሪያ፣ ቦትስዋና፣ ሱዳን፣ ጋና፣ ዛንዚባር፣ የአሁኑ ዚምባብዌ፣ ሮዴዥያ፣ ሰሜን ሮዴዥያ ደግሞ ዛምቢያ፣ ደቡብ ካሜሩን፣ ማላዊ ናቸው።
እንግዲህ ሌሎችም ሀገሮች አሁን እንደ ደቡብ አፍሪካ ያሉት ሀገሮች አልተጨመሩም፣ ያን ጊዜ አልተጨመሩም።
200 አልተጨመሩም። አዎ።
ወደ ሰሜን ደግሞ በእውነቱ እንደ ቱኒዚያ፣ እንደ ሞሮኮ ያሉትም ሀገሮች አሁን ሞሮኮ ወደ ማሊ ብትሄጂ ምንም ጥርጥር የለውም ከማሊ የወሰደችው ብዙ የአፍሪካ ባህል እንዳበለጸጋት የታወቀ ነው።
አዎ። አዎ፣ አዎ፣ ይችላል።
እንደዛም ሊጨመርበት ይችላል ማለት ነው። በጣም ጥሩ ነው
እንኳን የራሳችንንና ነው የሚሉት ዶክተር፣ ከሌላው የአፍሪካ ሀገሮች ጋርም እንደዚሁ ግንኙነታችንና ጥናታችንም የጥናታችንም ትኩረት መሆን አለበት ነው።
ነው። አዎ፣ እንትን ማድረግ የግድ መሆን አለበት ነው የምለው።
አዎ፣ ባህልም ታሪክም እንደዚሁ።
አዎ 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 አዎ።
በጣም ነው የማመሰግነው ዶክተር። ዛሬ ጠዋት መጥቼ ይኸው አሁን 11 ሰዓት 20 ሊሆን ነው።
እንግዲህ
የወይዘሮ ሰላማዊትንም ምሳ ተጋብዣለሁ። በጣም አመሰግናለሁ። ጠዋት 4 ሰዓት ተኩል አካባቢ ነው እዚህ የደረስኩት። በዚህ ፕሮግራም ላይ ዘፈን በጣልቃ ጣልቃ ይመረጣል። እንዲሁ ዝም ብሎ ጨዋታውም እየጣፈጠ ከዘፈኑ ጋር እንዲሰማ ነው ሀሳቡ።
አዎ
እርስዎ ዘፈን አላውቅም አሉኝ።
አዎ አዎ፣
ለወይዘሮ ሰላማዊትም የሚመረጥ ዘፈን የለም?
ትዝታ ነዋ፣
ትዝታ። እሺ፣ ትዝታን የማንኛው ትዝታ ነው ደስ የሚሉት?
ትዝታ ነዋ። እንግዲህ እኔ በእውነቱ ለመናገር የከሌን ትዝታ
የሚባል የለም። እኔ እመርጣለሁ። እንግዲያው
ትዝታውን አንቺ ምረጭልኝ።
እመርጣለሁ። አዎ፣
አሁን እና ያው የሀገር ሙዚቃ እስከሆነ ድረስ ሁሉም ቢሆን ምንም ችግር የለኝም፣ ደስ ነው የሚለኝ።
እሺ፣
እኔንም እንደ በዚህ አጋጣሚ አንቺም ይህንን ውይይት ለማካሄድ ከኢትዮጵያ ድረስ መጥተሽ ይህንን እድል ስለሰጠሽኝ አመሰግናለሁ። ራዲዮንሽን አልፎ አልፎ አዳምጣለሁ። ወደፊትም ለማዳመጥ አሁን ይሄ የዛሬው ውይይት ደግሞ የበለጠ እድል ይሰጠኛል
ልክ ነው፣ ልክ ነው።
እና እንግዲህ ፕሮግራማችሁን እግዚአብሔር ያቃናላችሁ።
አሜን።
በተቻለ መጠን ያው ትምህርት አስተማሪ ነሽ አንቺ፣ ያው ልክ እንደኔ ልክ ሌላ አስተማሪ አስተማሪ ነሽ ማለት እንግዲህ እግዚአብሔር ይስጥልኝ።
አይ እግዚአብሔር እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ እድሜ ይስጥልኝ።
እግዚአብሔር ይስጥልኝ። እሺ፣ እሺ ዶክተር፣ እሺ።